በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች የፍቅር ኪያ የ YouTube channel ተከታታዮች በሙሉ እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር ምሕረት ቸርነቱን ከእኛ ሳያርቅ እድሜን ለንስሐ ጨምሮ ለዚች ቀን ያደረሰን ልዑለ ባሕሪ ልዑለ ቃል ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። አትለይምና እናቱ እናታችን እማምላክ ወላዲተ አምላክ ልጇ ወዳጇ በወደዳት ባከበራት ክብር ክብርና ምስጋና ይድረሳት። ጻድቃን ሰማዕት፣ ቅዱሳን መላእክት፣ አበው መነኮሳት፣ ደናግል እንደየክብራቸው ክብርና ምስጋና ይድረሳቸው። የቅዱሳን ረድኤት በረከት በሁላችን ላይ ይደርብን፣ አሜን። በእውነት ውድና የተከበራችሁ ቤተሰቦቻችን እነሆ ወደ ክርስቶስ የሚያመራ መንገድ አጠር ያለ ጽሑፍ ወደ እናንተ ይዘን ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። መልካም ቆይታ ይሁንላችሁ። እኔ የማነብበትን አንደበት እናንተ የምትሰሙበትን ሰሚ ጆሮ እግዚአብሔር አምላክ ያድለን። አሜን። በእውነት እግዚአብሔርን አንደበት አድርጌ ቅዱስ ቃሉን አነባለሁ። ምዕራፍ 1 የእግዚአብሔር ፍቅር ለሰው። በዓለም የተፈጠረው ፍጥረታትና የሚታየው ነገር ሁሉ ለእግዚአብሔር ፍቅር አብረው ይመሰክራሉ። ሰማይ ያለው የአባታችን የሕይወት ጥበብ የደስታ ምንጭ ነው። እነኚህ የሚያምሩና የሚገርሙ ፍጥረታቶች ተመልከቱ። ስለሚገርመውም የሚስማማ ነገራቸው ሰው ለሚሻው ነገርና ደስ ስለሚያሰኘውም ጥቅም መሆኑን አሰበ። ደግሞም ሕይወት ላለው ፍጥረታት ሁሉ እንጂ ለሰው ብቻ አይደለም። ምድርም ደስ የሚያሰኘው የፀሐይ ብርሃንና የሚያለመልም ዝናብ፣ ኮረብታዎችም፣ በባህሮችም፣ ሜዳዎችም ሁሉን የፈጠረን ፍቅር ይናገራል። ፍጥረታት ሁሉ በየዕለቱ የሚሻውን የፍጥረታት እግዚአብሔር ነው። የሚፈጥር እግዚአብሔር ነው። የሚሰጥ እግዚአብሔር ነው። በሚያምርም ባለው መዝሙር በቅዱስ ቃሉ ይላል። የሁሉ ዓይን አንተን ደጅ ይጸናል። አንተ ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትዘረጋለህ፣ ሕያውያንም ሁሉ እንደ በጎ ፈቃድህ ተጠግባለህ። የቅዱስ ዳዊት መዝሙር መዝሙር 146 ከቁጥር 15 እስከ 16። እግዚአብሔር ሰውን ፈጽሞ ቅዱስና ድለአም አደረገው። የተዋበም ምድርንም ከእግዚአብሔር እጅ እንደመጣ የመበላሸት ነውር ወይም የእርግማን ጸል አልነበረበትም። ወይታና ሞትን ያመጣ የእግዚአብሔር የፍቅር ሕግ መተላለፍ ነው። ገናም ኃጢአት ባመጣው መከራ ስንሰቃይ ሳለን በዚህም መካከል የእግዚአብሔር ፍቅር ተገለጠ። ከሰው ክፋት የተነሳ እግዚአብሔር ምድርን እንደረገማት ተጽፏል። ኦሪት ዘፍጥረት ምዕራፍ 3 ከቁጥር 17። በእግዚአብሔር አሰበ፣ ሰራተኛውንም ሰው እንደሚሾመው እድል ኃጢአት ካመጣው መፍረስና ከማዕረግ መዋረድ እርሱ ክፉ ለማድረግ ነውሩንም የጥረትና የሐሳብ ኖሮ የሚያደርገውንና እሾሆችንና አሜከላዎችን ጭንቀትና ፈተናም ስለ እርሱ ጥቅም ተደረገ። ዓለምንም ቢወድቅ ሁለንተናውና ሐዘንና ጥፋት አይደለም። በተፈጠረው ፍጥረታት በራሱ ላይ ያለኝታና የመጽናናት መላእክቶችን አሉ። በአሜሪካዎች ላይ አበቦች አሉ። እሾሆችም በጽጌረዳዎች ተሸፍነዋል። በሚፈነዳውም ቆቦች ሁሉም ላይ በተጎነጎነ ቡቃያ ሳር ሁሉ ላይ የእግዚአብሔር ፍቅር ነው የሚለው ተጽፏል። የተወደዱ ጽሑፎችም ያማረ መጻተኞችን ደስ የሚያሰኙ ዜናዎችን እነዚያም እያዜሙ ነጭ የሆኑ አበባዎችንም በለስላሳነታቸው በፍጹምነታቸው ነፍሱን እሾህ እያሸተቱ ረጅሞቹን የዱር ዛፎችንም ሕይወት ካለው ብዙ ካለመለመ ቅጠላቸውም ጋራ እኒህ ሁሉ ሩህሩህ ለሆነው አምላክ ለልጆቹ ደስ ስለሚያሰኙ የአባልነት አሳብ ማሰቡን ይመሰክራሉ። የእግዚአብሔር ቃል የእግዚአብሔርን ባህሪ ይገልጣል። እርሱ ራሱ የማያልፈውን ፍቅሩንና ርኅሩህ ገልጧል። ሙሴም ክብርህን አሳየኝ ብሎ ለመነው። በለመነው ጊዜ ጌታ መለሰለት እንዲህም አለው፣ እኔ ቸርነት ሁሉ በፊትህ አሳልፋለሁ፣ ክብሬም ይህ ነው። ኦሪት ዘጸአት ምዕራፍ 33 ከቁጥር 18 እስከ 19። ጌታ በሙሴ ፊት አለፈ፣ ጮኸም እንዲህም አለ። እንዲህም ሲል እግዚአብሔር እግዚአብሔር መሐሪ ጸጋ ያለው ለቁጣም የዘገየ ባለታላቅ ቸርነት እውነት እስከ ሺህም ትውልድ ድረስ ጸጋን የሚጠግብ ጠማማነትንም መተላለፍንም ኃጢአትንም ይቅር የሚል ርኅሩህ አምላክ ነው። ኦሪት ዘጸአት ምዕራፍ 34 ከቁጥር 6 እስከ 7። ለቁጣ የዘገየ ቸርነቱም የበዛ ነው። ትንቢተ ዮናስ ምዕራፍ 4 ከቁጥር 2 ምሕረትህ ይወርዳልና። ትንቢተ ሚልክያስ ምዕራፍ 7 ከቁጥር 18። እግዚአብሔር በሰማይና በምድር ቁጥር በሌለው ምልክት ልባችንን ወደ እርሱ አስርጎታል። በፍጥረታቶቹ ነገር በጠለቀና በለሰለሰ ምድራዊ ማሰሪያ እርሱ ራሱን ገለጸልን። ማሰብን የሰው ልብ ያውቀው ዘንድ እንደ አንዳችም ምንም እሊህ ሁሉ ምስክሮች ቢሰጡን እኒህም ገና ፍቅሩን ጥቂት ብቻ ያሳየናል። እግዚአብሔር ይቅር የማይል ጨካኝ መስሏቸው እንዲህም ወደ እርሱ በፍርሃት ዓይን እንዳዩ ያ የበጎ ነገር ጠላት የሰዎች ዓይን ልቦና እውር አደረገ። ሰይጣንም ለእግዚአብሔር የሾህ ጽኑ ፍርድ መፍረድ ዋና ገንዘቡ እንደሆነ እንደ ጨካኝ ፈራጅም እንደ ጽኑም አበዳሪ ይመስላቸው ዘንድ ሰዎችን መራ መራ። የሰዎችንም ስህተት ያልሆነውንም ስራ መስራት ለይቶ ለማወቅ እግዚአብሔር በላያቸው ፍርድ ያመጣባቸው ዘንድ ሰይጣን ፈጣሪን በምቀኝነት ዓይን እንደሚጠብቅ አስመሰለው። ኢየሱስ በሰዎች መካከል ሊኖር የመጣ የማያልቀውን የእግዚአብሔርን ፍቅር ለዓለም ለመግለጥ ይህንን የጨለማ ጥል ለማስወገድ ነው። የእግዚአብሔር ልጅ አብን ለመግለጥ ከሰማይ መጣ። በአባቱም እቅፍ ያለው አንድ ልጁ ለመግለጥ እንጂ በማናቸውም ጊዜ እግዚአብሔር ያየው ከቶ የለም። የቅዱስ ዮሐንስ ወንጌል ምዕራፍ 1 ከቁጥር 18። ልጁ ይገልጽለት ዘንድ ከሚሻው በቀር አንድ ስንኳ አብን አያውቀውም። የቅዱስ ማቴዎስ ወንጌል ምዕራፍ 11 ከቁጥር 27። አንዱም ከደቀ መዛሙርቱ አብን አሳየን ብለው በጠየቁት ጊዜ ኢየሱስ መለሰ አለውም፣ ፊልጶስ እኔ ከአንተ ጋር ይህንን ያህል ዘመን ስኖር አታውቀኝምን? እኔ ያ አብን ፈጽሞ አየ፣ እንደትስ አብን አሳየን ትላለህ? የቅዱስ ዮሐንስ ወንጌል ምዕራፍ 14 ከቁጥር 8 እስከ 9። ኢየሱስም የምድራዊ መልእክቱን ምን እንደሆነ ሲያስታውቅ አለ፣ ለድሆችም የምስራች እነግር ዘንድ ስለቀባኝ እግዚአብሔር መንፈስ ብሎ ነው። ልባቸው የተሰበረውን እፈውስ ዘንድ፣ የተማረኩትንም ልመልስ፣ ዕውሮችንም እንዳዩ የተገፉትንም እንዲለቀቁ እሰብክ ዘንድ ላከኝ። የቅዱስ ሉቃስ ወንጌል ምዕራፍ 4 ከቁጥር 18። ስራው ይህ ነበረ። መልካም የሰራ ሰይጣንን የተጫናቸውንም እየፈወሰ ይዞር ነበረ። ለመንደሩ ሁሉ በለመናቸውም ቤት የበሽታ የበሽታ ለቅሶ ጩኸት ያልነበረበት አልነበረም። እርሱ ወደዚያ ሄዶ በሽተኞችንም ሁሉ ፈወሰ። ስራውንም ለመለኮታዊ ቅቡ መሰከረ። በምድርም ሳለ በሰራው ስራ ሁሉ ፍቅርና ምሕረት ቸርነት ተገልጦ ነበሩ። ሐዘንን በርህራሄ ለመክፈል ልቡ ወደ ሰው ልጆች ዘንበል አለ። ሰው የሚሻውን ለማወቅ የሰውንም ባህሪ ገንዘቡን አደረገ። በጣም የደኸዩትንና የተዋረዱትን ይቀርቡም ዘንድ አልፈሩም። ከቶም ትናንሾች ልጆች በእርሱ ፍቅር ተሰብስበው መጡ፣ ወደ ጉልበቱም ተቀመጡ፣ ሊወጡ ወደዱ። ከፍቅሩ የተነሳ ቸር ወደ ሆነው አሳቢ ግንባርም ተመለከቱ። የኢየሱስ አንድ የእውነት ቃል ደብቆ አላስቀረም፣ ግን ሁል ጊዜ በፍቅር ይናገር ነበር። ከሰዎች ጋር በንግግሩ የሚበልጠው ስራንና ሐሳብ የሞላበትን ጥንቃቄ አስለመደ። እርሱ ግብሩ ምንም የሻከረ አልነበረም። በሚያሸውም ነገር እንዲያዩ ያለ ሐሳብ የጨከነን ቃል አልተናገረም። እርሱም ለምታስብ ነፍስ የማይገባ የዋጋ ነገር ምንም አልሰጣትም። እርሱን ለምታስብ ነፍስ የማይገባ የዋጋ ነገር ምንም አልሰጣትም። እርሱም በሰው ድካም ላይ የማይገባ ፍርድ አልፈረደም። እርሱም እውነቱን ተናገረ፣ ግን ሁል ጊዜ በፍቅር ነበረ። ግን ገና ፍጥነት ሳይመጣ ግን ጥፋት ሳይመጣ ይመሰክረው የነበረው ምክሩንም ሲናገር ሳለ እንባዎቹ ከዓይኖቹ ይፈሱ ነበረ። ስለ ኢየሩሳሌም ስለሚዋረዱት ከተማ ልትቀበለው እምቢ ስላለችው አለቀሰ። እርሱም መንገዱን እውነቱን ሕይወትንም አዳኙንም ንቀውት ነበረ። ግን እርሱ በርህራሄና በቸርነቱ ያለውን ኑሮውን ራሱን የመካድ ኑሮ ለሌላቸውም አሳብ የሞላበት ጥንቃቄ ነበረ። ነፍስ ሁሉ በዓይኗ ዘንድ የከበረ ነበር፣ በእርሱ የከበረ ነበር። እርሱ ሁል ጊዜ በመለኮትነቱ በማዕረግ ሳለ ለእግዚአብሔር ቤተሰብ ርኅሩህ በሆነ መክበር ራሱን አዋረደ። እርሱ ለማዳን ተልኮ በመምጣቱ የሰው ሁሉ ነፍስ የወደቀ መሆኑን አየ። በኑሮው እንደሚታይ የክርስቶስ ባህሪ እንዲህ ነው። የእግዚአብሔር ባህሪ ይህ ነው። ከአብ ልብ ወጥቶ ወደ ሰዎች ልጆች የሚፈስ በክርስቶስ የተገለጠው የመለኮታዊ ርኅራሄ ፈሳሽ ይህ ነው። የኢየሱስ በሥጋ የተገለጸ ቸር ርኅራሄ አዳኝ አምላክ ነበረ። አንደኛ ጢሞቴዎስ ምዕራፍ 3 ከቁጥር 12። የኢየሱስ በዚህ ዓለም የኖረውና መከራ የተቀበለው የሞተውም ሊያድነው ነው። እኛ የዘላለም ደስታ ተከፋዮች እንሆን ዘንድ እርሱ የሐዘን ሰው ሆነ። እግዚአብሔር ጸጋና እውነትን የመላበት የተወደደ ልጁንም ክብሩ ሊገልጥ አይቻልም። ዓለምም በኃጢአት ወደ ተደመሰሰና ወደ ተበላሸ ሞት ጥላና በእርግማንም ወደ ጨለማ ዓለም ይመጣ ዘንድ ፈቀደለት። የፍቅር እቅፍ ጽኖ የመላእክትም ስግደት ለተሞላው እፍረትንም ለመታገስ ለመሰደብ ውርደትንም ጥላትንም መጠላትንም ሞትንም ለመታገስ ፈቀደለት። የድህነታችንን ተግሣጽ በእርሱ ላይ ሆነ፣ በእርሱም ቁስልም እኛ ተፈወስን። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5። በጌተሰማኒ በዱሩ በመስቀል ላይም እዩት።
ነውር የሌለበት የእግዚአብሔር ልጅ የኃጢአትን ሸክምን በእርሱ ላይ ተሸከመ። ኃጢአትንም በሰውና በእግዚአብሔር መካከል ያደረገውን ክፉ መለያየትን ከእግዚአብሔር ጋር አንድ ለነበረው በነፍስም ታወቀው። ይህም በከንፈሮቹ አምላኬ አምላኬ ለምን ተውኸኝ ብሎ ጠራ። ሞትንም ጩኸትን ጮኸ፣ የሞትንም ጩኸት ጮኸ። የቅዱስ ማቴዎስ ወንጌል ምዕራፍ 27 ከቁጥር 46። የኃጢአት የሚያስፈራ ሾክም መታወቁ ነፍስንም ከእግዚአብሔር መለየቱ ነበረ። የእግዚአብሔር ልጅ ልብ የሰው የሰበረ ይህ ነበረ። ግን ይህ ትልቅ መስዋዕትነት በእግዚአብሔር ልብ ሰው መወደዱ እንዲፈጠር አልተደረገም፣ ወይም እንዳድን ያድን ዘንድ እንዲወለድ ሊያደርገው አይደለም። እግዚአብሔር አንድ ልጁን እስኪለው ድረስ ዓለሙን ወዷልና። የቅዱስ ዮሐንስ ወንጌል ምዕራፍ 3 ከቁጥር 16። አብ ስለ ትልቁ አስታራቂ አልወደደንም፣ ነገር ግን ወደደንና ማስታራቂያውን አዘጋጀ። በዚህም በወደቀ ዓለም ላይ የማያልቀውን ፍቅሩን ለማስፈን በቻለበት በኩል በመካከለኛ ሆኖ ያስታረቀ ክርስቶስ ነው። እግዚአብሔር ዓለሙን ከራሱ ጋር ባስታረቀ ጊዜ በክርስቶስ አድሮ ነበረ። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 19። ለእግዚአብሔር የልጁ መከራ ተሰማው፣ በጌቴሴማኒም ጻርአ ሞተ። በቀራንዮ ሞት የማያልቀው የፍቅር ልብ የመዳኛችን ዋጋ ከፈለ። ኢየሱስ ስለ እኔ ነፍሴን ሰጣለሁና ዳግመኛም እወስዳታለሁኝ፣ ስለዚህ አባቴ ይወደኛል። የቅዱስ ዮሐንስ ወንጌል ምዕራፍ 8 ከቁጥር 12። ዕለትን ለማዳን ሕይወትን ስለሰጠው ከቶንም አባቴ እኔ አብልጦ እንደሚወደኝ እናንተን ወዳችኋለሁ። ለእናንተ ቤዛና ዋስም መሆኔ ራሴንም አሳልፌ በመስጠቴ የዕለትንም ዕዳ የእናንተንም ዕዳ መተላለፍ መሸከሜ እኔ በአባቴ ዘንድ የተወደደው ነኝ። በእኔ መስዋዕትነት እግዚአብሔር የቀና መሆኑ ይገለጻል። ገናም ዳግም በኢየሱስ የሚያምነውን ያጸድቃል። መዳናችንን ለሚፈጽሙ የሚችል ከእግዚአብሔር ልጅ በቀር ማንም የለም። በአብ እቅፍ ሕጽ የነበረው እርሱም ብቻ ሊገልጸው ችሏልና። የእግዚአብሔርን ፍቅር ከፈተናውና ጥልቁን የሚያውቀው እርሱ ብቻ ሊገልጸው ቻለ። ስለወደቀው ሰው በክርስቶስ ከተደረገው ከማያልቀው መስዋዕትነት በቀር ለሰው ፍጥረታት የአብን ፍቅር ሊያስታውቅ የሚችል ሌላ የለም። እግዚአብሔር አንድ ልጁን እስኪለውጥ ድረስ እንዲሁ ዓለሙን ወዷልና። ለሞት አሳልፎ የሰጠው እኒህ ለወደቁ ሕዝብ ኃጢአታቸውንም የሚሸከም መስዋዕትነታቸው ሆኖ ሊሞት ነው እንጂ በሰዎች መካከል ብቻ ሊኖር አይደለም። ስለ ሰው ፍቅር ስለሚሆነው ነገርና ሰውን ስለሚሻው ነገር ክርስቶስ ራሱን ከሰው ጋር አስተካከለ። እርሱ እግዚአብሔር ጋር አንድ የነበረው ሰዎችንም ከሰው ልጆችም ጋር ምንም በማይቋረጥ መሳሪያ ተቆራኘ። የኢየሱስ ወዳጅነት ብሎ ሊጠራው አልፈራም። ወደ ዕብራውያን ሰዎች ምዕራፍ 2 ከቁጥር 11። መስዋዕትነታችን ጠበቃችን ወንድማችንም እርሱ ነው። በአብ መንበር መንግስት ፊት የሰውነታችን መልክ ወስዶ በዘላለም ትውልድ ካዳናቸው ወገኖች ጋራ የሰውን ልጆች እንዲሁ እንደሆነ ይህ ሁሉ የሆነ ሰው ከፍጥረትና ከኃጢአት ውርደት ከፍ ይል ዘንድ የእግዚአብሔርን ፍቅር መልሶ እንዲያሳይና የቅድስና ደስታንም እንዲከፍል ነው። ስለኛ መዳን የተሰጠው ዋጋ የማያልቀው የሰማይ አባታችን መስዋዕት ልጁን ስለኛ ለሞት አሳልፎ መስጠቱ በክርስቶስ ምንም ሆነው ከፍ ያለ ሐሳብ ይሰጠናል። መንፈስ ቅዱስ የሞላበት ሐዋርያው ዮሐንስ ወደሚጠፋ የሰው ወገን ያለውን የአብ ፍቅር ከፈተነውን ጥልቁን ስፋቱንም ባየ ጊዜ ስግደትና ማክበር መላበት። የዚያን ፍቅር ትልቅነትና ርኅራሄ ለማስታወቅ የተሰማማ ቃል አጥቶ ዓለሙን እንዲያየው እንዲሁ ሲል ጠራ። እዩ የእግዚአብሔር ልጆች እንበላ ዘንድ አብ እንዴት ያለውን ፍቅር ሰጠን። አንደኛ የዮሐንስ ምዕራፍ 3 ከቁጥር 1። ይህን ስፍራ በሰው ዘንድ እንዴት የከበረ ነው! የሰው ልጆችን ትእዛዝን በመተላለፍ ለሰይጣን ተገዢዎች ሆኑ። የአዳም ልጅ በሃይማኖት በክርስቶስ የሚያስታርቅ መስዋዕትነት የእግዚአብሔር ልጆች ይሆን ዘንድ ክርስቶስ የሰውን ባህሪ በመውደዱ ሰው ከፍ አደረገ። የወደቀ ሰዎችን ከክርስቶስ ጋር አንድ መሆኑን የእግዚአብሔር ልጅ ለመላ በእውነት ወደሚገባቸው ስፍራ ተቀምጠዋል። የሰማያዊ ንጉሥ ልጆች በመባል የከበረ ተስፋ እጅግ ለጠለቀው ሐሳብ ዋና ነገር እርሱን ለማይወዱ ዓለም ምሳሌ የሌለው የእግዚአብሔር ፍቅር እንዲህ ያለውን ፍቅር ልክ የሌለው ነው አሰበ። በነፍስ ላይ የሚያስገዛ ሐሳብንም ወደ እግዚአብሔር ፍቅር ማርኮ የሚያወጣ ኃይል አለው። የመለኮት ባህሪ በመስቀሉ ብርሃን አብዝተን ስንመለከት ከቀና ፍቅር ጋር የተደባለቀ የምህረት ርኅራሄና የይቅርታንም አብዝተን ስናይ ቁጥር የሌለውን የፍቅሩን ምልክት በጣም አብዝተን በግልጽ ስናይ እናት ከመንገድ ስለወጣ ልጇ ከምታዝነው የበለጠ ሐዘን ነው። እንዲህ ያለው ፍቅር ምሳሌ የሌለው የማያልቅ ፍቅር ነው። የሰው ሁሉ መሳሪያ ይሰጣል። ወዳጆቹ ወዳጆቻቸውን ይክዳሉ። የእናንተ ልብ የወደደውን ለማጣባት ይረሳል። በጭራሽ ሰማይና ምድር ያልፋል። የአምላክ ፍቅር ግን ፍጥረታትን ሁሉ ያስባል። የኃጢአት ክርስቶስን መፈለግ ለሰው በፊቱ ታላቅ ኃጢአትና ክርክር ሆኖ የዘመነ አእምሮ ተሰጥቶት ነበረ። እርሱም ፈጽሞ ደግሞ ፍጥረታትን ከእግዚአብሔር ጋር ፈጽሞ የተስማማ ሐሳቡ ሁሉ ንጹሕ፣ አመለካከቱም ቅዱስ ነበረ። ግን ባለመታዘዙ ምክንያት ኃይሎቹ ተጣመሙ። የፍቅር ስፍራ ብቻ ራሱን መውደድ ያዘ። እንዲህም ከመተላለፍ የተነሳ ባህሪውንም የደከመ ሆነ። የክፉንም ኃይልንም ለመቋቋም እርሱ ራሱ አልተቻለውም። የሰይጣን ምርኮኛ ሆነ። እግዚአብሔር በመካከል ገብቶ በተለያየ ነበረ። አለያይቶ ባይሆን እንዲሁ ሆኖ ለዘላለም በኖረ ነበረ። የፈታኙ ሐሳብ እግዚአብሔር ሰውን ለፍጥረታት ያሰበውን ሐሳብ ለመቃወም ምድርንም በሕይወታና በጥፋት ለመሙላት ነበረ። እግዚአብሔር ሰው በመፍጠሩ ይህ ክፉ ነገር ከእግዚአብሔር ስራ እንደወጣ አስመስሎ ሰይጣን ለሁሉ ባመለከተ ነበረ። ሰው ገና ኃጢአት ሳይሰራ ከእግዚአብሔር ጋር ደስታ የሞላበት አንድነት አገኘ። የጥበብና የእውቀት መዝገቦች በእርሱ የተሰወረበት። ወደ ቆላስይስ ሰዎች ምዕራፍ 2 ከቁጥር 3። ግን ኃጢአትን ከሰራ በኋላ በቅድስና ደስታ አላገኝም። ከእግዚአብሔር ፊት ለመሰወር ወደደ። ያልታሰበ ልብ ነበረ። ነገር እስካሁን ድረስ እንዲሁ ሆነ። ከእግዚአብሔርም ጋር የተስማማ አይደለም። እርሱም ከእግዚአብሔር ጋር አንድ በመሆን ደስታ አያገኝም። ኃጢአተኛ ከእግዚአብሔር ፊት ደስታ ሊያገኝ አይችልም። ከቅዱሳን ባልንጀርነት ይሸሻል። ወደ ሰማይ ሊገባ ተፈቅዶለት ቢሆን ለእርሱ አንዳች ደስታ ባልሆነም ነበረም። ያ በዛ የሚነግስ ራሱ ብቻ የማይወድ ፍቅር መንፈስ ያይደለም። የአንዳንዱን ልብ የማያልቀው የፈርዖን ልብ ተስማምቶ ሳለ የእርሱ የነፍሱን ጅማት ስንኳን አላንቀሳቀሰም ነበረ። በዚያ የሚኖሩት ኃጢአት የሌለባቸው የሚያሰሩት አስበው ጥቅሙንም ዋና ነገሩንም እንግዳ ነገሮች በሆኑበት ነበረ። ስለ ሰማያዊ ሚዛናዊ የዜማ ቃና እርሱ ያልተስማማ ምክንያት በሆነ፣ ሰማይም ለእርሱ ያሰቃይ ቦታ በሆነ የሚያሰቃይ ቦታ በሆነ ነበረ። ከዚያም ለእርሱ ብርሃንና የደስታውን መካከለኛ ከሆነው ሊሰወር በወደደ ነበረ። በእግዚአብሔር በኩል ለክፉዎች ሰማይ የተዘጋባቸው አስታራቂዎች ሰዎች ከዚህ አትወጡ ብለው በሰሯት ስራ አይደለም፣ ግን ለእርሱ ባልንጀሮቹ ለመሆን ያልተገቡ ስለሆኑ በገዛ ክፋታቸው ተዘግቶባቸው የእግዚአብሔር ክብር የሚፈጅ እሳት ይሆንባቸዋል። እነርሳቸውን ለማዳን ከሞተ ግንባር ሊሸሸጉ ይወዳሉ፣ ፍጥረታትንም ጥፋትንም ይቀበላሉ። ዘግጠንበት ካለ ከኃጢአት አዘቅት በገዛ ራሳችን ኃይል ለመውጣት አልቻልንም። ልባችን ክፉ ነው፣ ልንወጣውም አልቻለን። ከእርሱ ንጹሕ ነገር ሊያወጣ ማን ይችላል? አንድም የለም። የሥጋ ሐሳብ የእግዚአብሔር ጠላት ነው፣ ለእግዚአብሔር ሕግም የተገዛ አይደለም፣ በእውነት ሊገዛ አያስብም። መጽሐፈ ኢዮብ ምዕራፍ 14 ከቁጥር 4፣ ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 7።
እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ፣ እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና። እንደ እግዚአብሔር ያለ ማንም የለምና፣ እንደ እግዚአብሔር ያለ ማንም የለምና፣ እልል በሉ ቆሙ ለምስጋና፣ እልል በሉ ቆሙ ለምስጋና።
አሜን አሜን አሜን። በእውነት የመዝሙሩ ባለቤት የቃሉ ባለቤት አምላከ ቅዱሳን ልዑል እግዚአብሔር ስሙ ዛሬም ዘወትርም በፍጥረታት አንደበት በሙሉ የተመሰገነ የከበረ ይሁንልን። ውድና የተከበራችሁ ቤተሰቦቻችን እነሆ የዛሬውን መርሃ ግብር በዚሁ ቋጨነ። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። እግዚአብሔር ያክብርልን።
በሚቀጥለው ቀጣዩን ክፍል ይዘን እስከምንቀርብ ድረስ አምላካችን ልዑል እግዚአብሔር ምሕረቱን ቸርነቱን ከኛ ሳያርቅ የቀጠሮ ሰዎች በለን። ውድና የተከበራችሁ ቤተሰቦቻችን በማያልቀው በማይታበየው በክርስቶስ ፍቅር እንወዳችኋለን፣ እናከብራችኋለን። በያላችሁበት ሰላመ ክርስቶስ ይብዛላችሁ ይብዛልን። ሰላም ሆኖልን አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዘለዓለም ይቆየን።